ሰላም ተመልካቾቻችን፣ ሞካሪ ሰዓታችን ላይ ነው የምንገኘው። በዛሬው በሞካሪ ሰዓታችን ባህር ማዶ ተሻግረን የቻይና ምግብ እንሞክራለን። ተከታተሉ።
አስጥልኝ መቅዲ፣ እንደምናለሽ?
ሰላም ነው።
ሰላም ነሽ?
እግዚአብሔር ይመስገን።
እንኳን ደህና መጣሽ ወደ ሲቹዋን ሬስቶራንት።
እሺ፣ በጣም አመሰግናለሁ። ለተመልካቾቻችን ራስህን አስተዋውቅልኝ።
ሼፍ ነብይ ኤርሚያስ እባላለሁ። የሲቹዋን ቻይና ምግብ ቤት መስራችና ዋና ሼፍ ነኝ።
እኔ የቻይና ምግብ ልሞክር ነው ብያለሁ። አንተ ምን ትላለህ?
እስኪ እንግዲህ እናያለን። ማንም ሰው የትኛውንም መሞከር ይችላል። እስኪ እንግዲህ እናትሽን ረድተሽ አድገሻል አላደግሽም፣ ዛሬ ትታያለሽ።
አብዛኛውን ጊዜ ግን የቻይና ምግብ ሲባል የሚታሰብ ነገር አለ በብዙሃን ዘንድ። እስቲ ስለሱ አንተ ምን ትላለህ?
እዚህ ከሆነ ሁላችንም ኢትዮጵያኖች ነን፣ 100% ኢትዮጵያኖች ነን። ሌላ የሚባለው ነገር የለም። ብዙዎቹ ምግቦች ግን እኛም እንደምንፈራው ሳይሆን ቻይና የሚኖሩ ኢትዮጵያኖች ራሳቸው ተላምደው የሚበሏቸው ናቸው። የቻይና ምግብ ማለት በዓለም ላይ በጣም popular ነው። በጣም ብዙ ሰዎች የሚመገቡት ነው። በጣም ደግሞ ጤነኛ ጤንነትን የሚሰጥሽ ምግብ ነው።
ኢትዮጵያ ውስጥ የምናገኘው ብዙ የቻይና ምግቦች ኢትዮ ቻይና የሆኑ ምግቦች ናቸው ነው የምትለው።
ኢትዮ ቻይና ወይንም Chinese International ነው የኛ።
ስለዚህ ዛሬ አዲስ ሼፍ ልሆን ነው።
አዲሷ ጀማሪ እንግዲህ ጉድሽ ሊታይ ነው። እሺ፣
ተከታተሉ።
ጊዜያዊ ምግብ ማብሰያሽ እዚህ ነው።
ይሄ ሁሉ ነው የማበስለው።
እነዚህ እንግዲህ የምንጠቀማቸው ግብአቶች ingredient ኦቹ ማለት ነው። ብሮኮሊ የሚባል አለ፣ እንግዲህ የተለየ አይነት ነው። ብሮኮሊ ያለ ቻይና ብቻ ነው፣ የቻይናዎቹ ነው።
ቻይና ብቻ የሚገኝ ማለት ነው።
አሁን እዚህ ማብሰል ጀምረዋል። Ingredient ኦቹ ይገኛሉ። ለየት ያለ spinach ሁሉ አላቸው፣ የ Chinese spinach የሚባሉ እነዚህ አሁን እዚህ ሀገር አይገኙም ነበር። አሁን ማብሰል ጀምረዋል። ያ ሌሎቹም አትክልቶች ያሉ ግብአቶች፣ ስለዚህ ከነሱ በሙሉ እዚህ ተቆንጥሯል ግብአቶቹ ማለት ነው። ሌላ ቅመሞቹ አሉ፣ እነሱ የሚጠቀሙት ጨው አለ፣ ቁንዶ በርበሬ፣ ቻይናዎቹ ማጣፈጫ ቅመሞች ናቸው ሁለቱ።
ብቻ የቻይና ብቻ።
ስኳሩም የቻይና ናቸው። የቻይና ምግብ ሲሰራ የምንጠቀምባቸው ነው። Soya sauce አለ። እንግዲህ ጉድሽ ሊታይ ነው ዛሬ።
ይሄ ምንድን ነው?
ቶፉ ይባላል እና ከ soya አተር ነው የሚሰራው። ወተቱ ይወጣና እንደ እርጎ ይሆናል። ከዛ በኋላ ፕሬስ ተደርጎ በጣም በዓለም ላይ ብዙ ሰዎች vegetarian፣ በጾም ጊዜ ደግሞ በብዛት ከ30 እስከ 40% ፕሮቲን ያለውና ብዙ ሰዎች በጣም የሚመገቡት ምግብ ነው። ብረት አትጠቀሚም እንዳይላጥ። 12 ደቂቃ ሰጥሻለሁ። እጅሽን መታጠብ አለብሽ፣ ሽርጥሽን ማድረግ አለብሽ። ፀጉርሽ ደግሞ ኮፍያ ይፈልጋል። ስለዚህ እሱን ማሟላት አለብኝ።
ስለዚህ ትክክለኛ ሼፍ ሆነሽ
ካለበለዚያ አንድ ፀጉር ልናገኝ ነው ውስጡ።
እሺ፣ ሽርጤን አርጌ እጄን ታጥቤ ኮፍዬን አርጌ እመለሳለሁ። የትም እንዳትሄዱ። እንደ ሁለተኛውንም ጥያቄ አልጠይቅም። የትኛውን መጥበሻ ነው?
የመጀመሪያውን ከላይ ያለውን እሱን ተጠቀሚ።
እንደው ፈጣሪ ሆይ ወዲህ ነው። ትንሽ ይግላል። ከዛ ሲግል ዘይት እናደርጋለን። የሚገርም ነው የምሰራው። ሁሉንም ባልጠቀም ችግር የለውም፣ ችግር የለውም።
እኔን እየጠየቅሽ አይደለም አሁን። ከሱ በላይ ከፍ ካለ እጅሽን ያገኝብሻል። ኢትዮጵያኖች ቤት ስንሰራ አንደኛ ነን። ቤት ስንሰራ አንደኛ ነን። ቤት ስናስተናግድ አንደኛ ነን። እና ወደ ሬስቶራንት ስንመጣ ደግሞ ትንሽ እናፍራለን። ለምን እንደሆነ እንጂ ኢትዮጵያዊ በሙሉ ሼፍ ነው ብዬ ነው የማስበው። በዚህ መልኩ ለምን አትክልቶቹንም እንዳደረግሽ ታብራሪልኛለሽ። አጨማመር ነው የምትወጂውን አትክልት መርጠሽ ነው እየጨመርሽ ያለው።
እውነት እንደ እውነቱ እኔ ወዳቸዋለሁ፣ እነዚህን ግብአቶች ወዳቸዋለሁ። ለምን ለምን ግን ምክንያት የለኝም። እያንዳንዱ ምግብ ሲደረግ ምክንያት አለው ማለት ነው።
ቀድሞ የሚበስልና ትንሽ ሰዓት የሚፈልግ አለ። በመረጃ ነው ወይንስ በደመ ነፍስ ነው የሰራሽ ያለሽ ለማለት ነው።
በደመ ነፍስ
እሱን ለማወቅ ፈልጌ ነው።
በደመ ነፍስ። አይ እንደው ከተፈቀደልኝ ዩቲዩብ ማየት እችላለሁ።
ኧረ ሁሉንም ነገር አስቀምጪ። Concentration ይፈልጋል እኮ ምግብ ማብሰል።
አቁሚ አቁሚ፣ እንደሱ አይነት ነገር አይፈቀድም። ነጥብ ይቆረጥብሻል። ትኩረት ይፈልጋል። ሁልጊዜ ምግብ መስራት አንድ ዶክተር ኦፕሬሽን እንደሚያደርገው ነው። በኋላ ሲወጣ የቱ ጋር እንደሆነ ራሱ ይጠፋሻል። ትኩረት ሳታደርጊ ከሰራሽው ያልተጠቀምሽው ingredient ይኖራል። ስለዚህ ሁልጊዜ ትኩረት አድርገሽ
ስንት ደቂቃ ቀረኝ? እንዲህ ነው የሚሰራው።
ቤት ሰርተሽ ታውቂያለሽ አይደለ? ምግብ
አዎ፣ ለምን ደግሞ የማይሸተው?
ለማወቅ ፈልጌ ነው።
ጥሩ ጥሩ።
ቃና የሚያመጣ ምንድን ነው የተጠቀምሽው እስካሁን? ምንም ሳትጠቀሚ እያሸተትሽ ነው። ቃናዎች የሚወጡት በምንድን ነው?
ያው በቅመሞች ነው ግን
ስለዚህ ምንም ቅመም ሳትጠቀሚ ነው የምታሸችው ማለት ነው።
ሽንኩርቱ ሽታው እራሱ አልመጣልኝም።
ከላይ ነው የጨመርሽው። አሁን ገና እኮ
ደቂቃ አለኝ። እሺ
አለሽ፣ ግን እየሄደ ነው። እስኪ
ይሄ መጠቀም ይችላል።
ደስ ያለሽን እኔን አስፈቅደሽ አይደለም። እና ምንድን ናቸው እነሱ?
አላውቅም።
Mushroom ናቸው፣ ሽታ የላቸውም። እሺ ያው ዝም እምልሽ ለምንድን ነው እሱ ውስጥም ባይገባ ምግብ ማብሰል ክፍት ነው። ይሄ ነው ይሄ ነው አይባልም። እና አንድ ሰው መሰረታዊ ነገሩን ካወቀ በኋላ የፈለገውን ነገር ጨምሮ መጠቀም ይችላል። ስለዚህ ለዛ ነው የራስሽን ግኝትም እኛም ሜኑ ውስጥ ልንከተው እንችላለን፣ አይታወቅም እኮ ያልተጠበቀ ግኝት ሆኖ አያያዝሽ ለራት ነው የሚመስለው።
የራሴን ግኝት ለማግኘት ነው ይሄ። አሁን ያው
እንትን አይደለም
አይደርስም ቶሎ። እሺ አሁን ምን ልጨምር?
ለራት ነው የሚመስለው።
ይሄ ልጨምር? ይሄ ጥሩ ነገር ይመስላል
ማጣፈጫ ነው። እሺ
ነው።
ቅመም ማለት ነው።
ስንት ዓመት የቻይና ምግብ ሰርተሃል?
ወጥ ቤት ውስጥ ነው ያደግኩት ማለት ይቻላል። ከ16 ዓመቴ 15 ዓመቴ ጀምሮ አሁን እንግዲህ ያለፈውን 30 ዓመት ከእሱ ጋር ነው ያለሁት ማለት ነው። ያው ለሰው ስሰራ 10 ዓመቱን የእኔ ደግሞ 20 ዓመት ሞላውን። በልጅነት ነው የጀመርኩት።
የራሴ ግኝት ስለሆነ አዎ፣ ያኔ ነው ዋናው ጣዕሙ ነው።
ያንቺ ሜኑ እያየው ነው አይደለም። ዋናው ጣዕሙ አይመጣማ። መጀመሪያ መሰረቱን ካልያዘ እንዴት ይሆናል? እሺ
ችግር የለውም። የራሴ ግኝት ስለሆነ
ቀጥይ ቀጥይ፣ አንቺ በገባሽ መልኩ ነው።
አይ እንትን ነው።
ከፈረሱ ጋሪው ነው እንዳለ እኮ አሰራርሽ። እስኪ ቀጥይ።
ትወደዋለህ፣ እውነት ሼፍ ትወደዋለህ።
ለዛሬ ቢሆን ግን ጥሩ ነው። ሆዳችንን አጨውሽው። ለዛሬ ቢሆን ጥሩ ነው።
ኧረ ችግር ይደርሳል። አሁን በዝቶብኝ እኮ አይን አዋጅ ሆኖብኝ ነው። ቀጥዬ ልጀምር ነው።
እስኪ እንግዲህ ቤትሽ ቤተሰብ ፓስታ ሰርተሽ ካበላሽ እንዲህ ስለሚጠጋገብ
አይ ለየት ያለ መሆን አለበት። የኔ
አውቀሽዋል። ምንድን ነው እሱ?
ምንድን ነው?
Soya sauce ይባላል። የቻይና ምግብ ማብሰያ ነው። Cooking fun ነው። ስለዚህ relax አድርገሽ በገባሽ መልኩ ደቂቃው በጣም ነው የሄደው እና የሰራሽ አይደለም። ፈጠን በይ እስኪ።
ጨረስኩ። በቃ አሁን መጨመር ነው የሚቀረው።
ደረቅ ነገር ላይ ነው የምትጨምሪው፣ መረቅም የለውም። እንዴት ነው የሚሆንልሽ?
አይ አለው፣ ይሄ አለው፣ ይሄ ይቃጠላል።
ይቃጠልብሻል ብዬ ነው። እሺ።
ይሄን ባረግ
አይ ደረቁ ላይ ከሆነ noodles ኡ አይቃጠልብሽም ወይ ለማለት ነው። እንግዲህ ለሁለት ሰራ ነው ማለት እኮ ነው።
አሁን ይሄ መረቅ እንዲኖረው ነው ተመልካቾቻችን፣ መረቅ መኖር አለበት አይደለ?
አዎ kitchen ውስጥ አይተሽ ታውቂያለሽ? ቤት ምግብ ሲሰሩ አይተሻል?
አዎ አዎ፣ እኔም ሰርቼ አውቃለሁ እኮ።
እስኪ እንግዲህ አያያዝሽ አልመሰለኝም፣ ለዛ ነው።
አሁን ይሄ እንዴት
እና ያየ ሰው እንኳን ከዚህ ትንሽ የተሻለ የሚሞክር ይመስላል። እና እስኪ ብቻ ጨርሽልን። ለማንኛውም
አይ ሲቀመስ እኮ ነው።
እስኪ
ቀረብኝ።
አትሞክሪም እንዴ? እንዲህ መጥበሻ ይዘሽ መገልበጥ እንደሱ ምናምን የለም? ወደ ውጭ እንዳይወድቅ።
ገልበጥ። አይ እኔ ይሄን ነው የምችለው። ካልተገለበጠ አይሆንም ነው።
አይ ይሆናል፣ በሱ መገልበጥ ትችያለሽ። ምነው ትልቁ ነገር አብስለሽ የምታውቂው ቤትሽ እንቁላል እንደሚሆን እርግጠኛ ነኝ።
እሱም አልፈርፈርም አለ።
ፍርፍርና እንቁላል አያያዝሽ የዛ ነው የሚመስለው። እና
ይሄ ማጣፈጫ ነው ብላኛል ቅድም።
ስኳር ነው እንጠቀማለን እኛ ቻይና ምግብ ላይ። አንቺ እንግዲህ በገባሽ መልኩ
እጠቀማለሁ አለኝ።
ያው ሰዓትሽ እንግዲህ አልቋል። ሰዓትሽ አልቋል።
አለቀ። We did it። አታስቡ፣ ከኔ ጋር ስለነበር አይዞሽ ይሄን ጨምር እያላችሁ እንደነበር አውቃለሁ። እስቲ እዩት እዩት። ቆይ ሼፍ ላቅምሰውና ደግሞ የሚለውን እንሰማለን። እንግዲህ ተመልካቾቻችን እዩ። በቃ ያው ሼፍ ጌታዬ ሆይ አሪፍ ነኝ።
ምን መሰለሽ ምግብ ጨውና ቁንዶ በርበሬ ከጨመርሽ ለመብላት ይሆናል። ግን እንደ ባለሙያ እኔ እንጃ እንትንሽን መክሊትሽን ብትፈልጊ ትንሽ እንትኑ አጠገቡ የሚጠጋ እንትን የለሽም። የሼፍ እኔ ያየሽ አይመስለኝም በእውነት ቤትም ሲበስል እና ደግሞ የሁሉ ingredient ቁጭ ብሎልሽ
ይሄንን ሁሉ እኮ ተጠቅሜ ያልተጠቀምኩት ይሄንን ነው ሼፍዬ።
ከፍተሽ እንትን ብትይ ለሳምንት ትዘጊያለሽ። ስለዚህ በደንብ ትንሽ ሰለጥኝ ጥሩ ነው።
ስለዚህ ለእናንተም ያው ሼፍ ደስ ሳይለው ነው እየበላ ያለው። ለእናንተም ካሜራማኖችም እንግዲህ ይሄን አንበላም ይህ እያሉ ነው። ስለዚህ ሼፍ በሼፍ የተሰራ ምግብ እስቲ እናያለን ደግሞ እናነጻጽር።
እስኪ አብረን እንስራና ቢሆን ጥሩ ነው የሚለውን ነው።
እሺ
ስለዚህ አብረን እናያለን ማለት ነው።
እሺ
3 ማንኪያ ዘይት እናደርጋለን።
እሺ
Swirl ማድረግ ይባላል። Swirl አድርገና የሚያቀላልሽ አሁን ብዙ ጊዜ እነዚህ ሽንኩርት ምናምን የሆኑት fragrant የሆኑ እንትኑ እንዲወጣላቸው እዚህ ጋር በምናደርግ ጊዜ ምን ይሆናል? ቅድም ቅጠሉ ላይ የምትፈልጊውን ቃና አሁን ነው የምታገኘው። ቅድም ያልሽውን ቅመሞቹን እዚህ ጋር አሁን ለምሳሌ ቁንዶ በርበሬ አሁን ቢሆን ነው ጥሩ። መጠኑን ትንሽ ቀነስ አድርገን እንጠቀማለን። እነዚህን ጨምርና ሌላ ቆንጆ ጣዕም እንዲመጣ ለምሳሌ ሁሉም እንዲዋሃድ ቅድም ያልኩሽ tilt action ያልኩሽ ቅመሞቹ በደንብ እየተዋሃዱልሽ ይሄዳሉ። ስለዚህ እዚህ ጋር አሁን ምንድነው የሚያደርገው ያለው ቅድም ያልሽው ሽንኩርት ምናምን ቁንዶ በርበሬ ቃና እየመጣ ይሄዳልና አሁን እዚህ ጋር ቅመሞችን መጨመር እንችላለን።
እና እየመጣልኝ ነው።
Soya sauce አለን፣ dark soya sauce፣ Chinese፣ ቅድም እንዳልሽው ጨው፣ ትንሽ ጨው እንጨምራለን። ያው እንዳወራነው የቻይና ምግብ እንትን ላይ እነዚህና እዚች ጋር የነሱ የምግብ ማጣፈጫ ነች። ልክ እንደ ሾርባ መረቅ ማለት ነው። አሁን ሊወጣ ስለሆነ spinach ኡ ቅድም ይሞታል ብዬሻል ነበር። አሁን እንከተዋለን። ይሄ
ግን ቻይና ውስጥ የሚጣል ምንም አይነት ነገር የለም ይባላል።
ደግሞ ስራ ስሮቹን ካየሽ ደግሞ ብዙ ነው። ለምሳሌ ብዙ ሳንቲም እያወጣን የምንገዛው አለ። ሀገራችን ቀርከሃ ብዙ አለ፣ ሹቱ አለ፣ እምቡጡ አሁን የሚወጣው እሱን አሁን አንዷን ቆርቆሮን 800 ብር ምናምን ነው፣ 340 ግራም የምንገዛው ከቻይና መጥቶ ማለት። ሀገራችን ግን ሙሉውን ቀርከሃ ነው
ምን ይደረግበታል? ቀርከሃ
እንዴ ይበላል። እምቡጥ ነው።
ቀርከሃው
አዎ slice ተደርጎ ይቀቀልና አትክልት አሁን assorted vegetable የሚል አለ፣ ብዙ አትክልት ያለው እሱ ውስጥ ይገባል። ቀጫጭን ሆኖ ከዶሮ ጋር ከምናምን ጋር እና ስራዬ ብለው አሁን እንግዶች bamboo shoot የላችሁም ምናምን፣ bamboo shoot ይባላል፣ የቀርከሃ shoot ኡ ማለት ነው። ስለዚህ እሳታችንን እናጥፋና አንድ አይነት ነው ከአንቺ ጋር ሲቀመስ ግን አይ soya sauce ነው፣ አንድ ነው፣ አልጠቆረም።
የኔ ምን ሆኖ ነው የጠቆረው? አልጠቆረም?
ስለዚህ ከእንትኑ ይልቅ በጣም ጎበዝ የሆንሽው plating ላይ ነው። ስታስቀምጪ Professional ነበር የምታስቢው።
አዎ እንዴ።
እስኪ ደግሞ ቀመሳል
ስለዚህ ይሄ የሼፍ፣ ይሄ መቅደስ፣ መቼም የራስሽን ነው የምትበይው። የኔ ነው እንደዚህ ሽታው የሚያውደው የሼፍ ነው ብዬ እኮ።
ችግር የለም፣ እኔም ትቀምሻለሽ። አስቀምጥሽ የሴቿን መስተንግዶ እንግዲህ
አመሰግናለሁ፣ በጣም አመሰግናለሁ። የተረዳሁት ሞራሌን ጠብቀልኛል እንጂ አይበላም።
አይ ይበላል። ቆንጆ ነው። እና አሁን አትክልቶቹ ምናምን ከሽከሽ ማለት አለባቸው። አሁን Chinese broccoli ይባል
ያ ድምፁ ያይ ነው።
ከሽ ማለት አለበት። አዎ፣ ሳይሞት ነው በ Chinese የሚባል ካለዚያ የተበላሸ።
Okay። ስለዚህ ይሄንን ይፈልጉታል ማለት ነው። አንዳንደኛ ሀገር ደግሞ እንደዚህ አይነት ጥሬ እያበላሽን
እኛ ጋር ደግሞ አሁን እኔ ልጅ ሆኜ እናቴ ትሰራ የነበረው ፋሶሊያ አረንጓዴ color ኡ ሁሉ ቀይሮ ሞቶ እና ይሄ color ኡ እንዳለ መሆን አለበት። እንደዚህ ሆኖ የምታገኘውን ጥቅም በዛው ልክ ይሆናል። ከልክ በላይ በሳት ባይበስል ጥሩ ነው እና ከውስጡ nutrition value ን በደንብ ታገኘዋለሽ እና garnish ሽን በጣም ወድጃታለሁ።
ያው decor ላይ ነው አሪፍ የሆንሽው ብሎኛል ሼፍ። እንግዲህ እሱንም ጠበቅ አደርገዋለሁ፣ መጥቼ እማራለሁ ብዬ አስባለሁ። በሞካሪ ሰዓታችን ከኛ ጋር ቆንጆ ቆይታ፣ ቆንጆ የ noodles አሰራርም እንደተማራችሁ ተስፋ አድርጋለሁ። እኔ በዚያ በቃ ቸር ቆዩልኝ። ቻው። ጣፍጣል በጣም።